የጡት ካንሰር። የጡት ካንሰር በሽታ የሚጀምረው በብዛት ከሁለት የጡት ክፍሎች ነው። እነኚህም በጡት ክፍል ውስጥ ከሚገኙት የወተት አስተላላፊ ቱቦዎች የውስጥ ግድግዳ ላይ ሊነሳ ይችላል። ይህ አይነት የካንሰር በሽታ ductal carcinoma ይባላል። ወይም ደግሞ በጡት ክፍል ውስጥ ከሚገኙት የወተት አመንጪ ክፍሎች ሊነሳ ይችላል። ይህ የካንሰር አይነት lobular carcinoma ይባላል። አብዛኛውን ጊዜ የጡት ካንሰር የሚፈጠረው በሴቶች ላይ ነው። ነገር ግን በወንዶች ላይም ሊከሰት ይችላል። የጡት ካንሰር አብዛኛውን ጊዜ የሚከሰተው ባደጉ ሀገሮች ውስጥ ነው። ይህም የሆነበት ምክንያቶች የጡት ካንሰር የሚከሰተው እድሜያቸው በገፋ ሰዎች ላይ ነው። ብዙ እድሜን የሚኖሩ ሰዎች ደግሞ በብዛት የሚገኙት ባደጉ አገሮች ውስጥ ነው። ሌላው ደግሞ ባደጉ ሀገሮች የሚኖሩ ሰዎች የአመጋገብና የአኗኗር ዘይቤያቸው ለጡት ካንሰር መንስኤ ናቸው ተብሎ ይገመታል። ጡት ልክ እንደ ሌሎች የሰውነት ክፍሎች በውስጡ በአይን የማይታዩ በቢሊዮን የሚቆጠሩ ሴሎችን ይይዛል። በተፈጥሮ እነኚህ ሴሎች ይሞታሉ፣ ይተካሉ። ነገር ግን ካንሰር ያለባቸው ሴሎች ያለመጠን ያለ ቁጥጥር ይባዛሉ፣ ወደ ሌላ የሰውነት ክፍሎችም ይሰራጫሉ። ይህ ደግሞ የሌሎችን የሰውነት ክፍሎች ስራ ያስተጓጉላሉ። ካንሰር በጊዜ ከደረሱበት በቀላል የሚድን በሽታ ነው። ነገር ግን በሽታው በሰውነታችን ውስጥ ከተሰራጨ በሽተኛውን ለማዳን ሊከብድ ይችላል። ስለዚህም በተለይ ሴቶች የሚከተሉትን ምልክቶች ጡቶቻቸው ላይ ሲያዩ በፍጥነት ለሕክምና ባለሙያ መናገር ይኖርባቸዋል። እነዚህም በጡት ላይ እባጭ ሲታይ፣ ከወር አበባ ወቅት ጋር ያልተያያዘ ህመም በጡት ላይና ብብት ስር ሲሰማ፣ የጡት ቆዳ እንደ ብርቱካን ልጣጭ ሲቀላ፣ የጡት ጫፍ እና አካባቢው ሲቆጣ፣ በብብት ስር እባጭ ሲታይ፣ የጓጎለ የጡት ክፍል ሲኖር፣ የጡት ጫፍ ፈሳሽ ሲያመነጭ ደምም ሊሆን ይችላል፣ የጡት ጫፍ ቅርጹን ሲለውጥ ወይም የተገለበጠ ሲመስል፣ የጡት መጠን እና ቅርጹ ሲለወጥ፣ የጡት ቆዳ መላጥ ሲጀምር፣ እነዚህ የዚህ በሽታ ምልክቶች ሊሆኑ ይችላሉ። የጡት ካንሰር መንስኤዎች። ባለሙያዎች እስካሁን ድረስ የጡት ካንሰር መንስኤዎች ምን እንደሆኑ በእርግጠኝነት አያውቁም። ነገር ግን የሚከተሉት ነገሮች የጡት ካንሰርን ሊያመጡ ይችላሉ ተብሎ ይታመናል። እነዚህም የዕድሜ መግፋት፣ 80% የጡት ካንሰር የሚከሰተው ዕድሜያቸው 50 ዓመት እና ከዚያ በላይ የሆኑ ሰዎች ላይ ነው። ሁለተኛው ደግሞ የዘረመል ሁኔታ ነው። ከዚህ በፊት የጡት ካንሰር የተገኘባቸው የቤተሰብ አባላት ካሉ ሌሎች የቤተሰብ አባላት ላይም የመከሰት እድሉ ሰፊ ነው። BRCA 1፣ BRCA 2 እና TPS 3 የሚባሉ የዘረመል አይነቶች ያሏቸው ሰዎች የጡት ካንሰር የመያዝ እድላቸው ሰፊ ነው። ሌላው ደግሞ ሶስተኛ ምክንያት ከዚህ በፊት የጡት ካንሰር የተያዘ ሰው ከዚህ በፊት በጡት ካንሰር የተያዘ ሰው በድጋሚ የመያዝ እድሉ ከፍ ያለ ነው። ካንሰር ያልሆነ የጡት እብጠት ያጋጠማቸው ሰዎች በጡት ካንሰር የመያዝ እድላቸው ከፍ ያለ ነው። ጥቅጥቅ ያሉ የጡት ሴሎች ያሏቸው ሰዎች በጡት ካንሰር የመያዝ እድላቸው ከፍ ያለ ነው። ከተለመደው ዕድሜ በፊት የወር አበባ የታየባቸውና ከተለመደው ዕድሜ ዘግይቶ የወር አበባቸው የቆመ ሴቶች በጡት ካንሰር የመያዝ እድላቸው ከፍ ያለ ነው። ሌሎቹ ደግሞ ውፍረት፣ ቁመተ ረጅም ሴቶች፣ አልኮል ተጠቃሚዎች፣ ለጨረር የተጋለጡ ሴቶች እና የሆርሞን ለውጥ ሕክምና የወሰዱ ሰዎች ለዚህ በሽታ ከሌላው ሰው የበለጠ ተጋላጭ ናቸው። የተዛመተና ያልተዛመተ የጡት ካንሰር አይነት። የተዛመተ የጡት ካንሰር አይነት ይህ ማለት የካንሰር ሴሎቹ ወደ ሌሎች የሰውነት ክፍሎች ለምሳሌ lymph node ኦች ተሰራጭተዋል ማለት ነው። ከዚያም ወደ አጥንት፣ ሳምባና ጉበት ይሰራጫሉ። ያልተዛመተ የጡት ካንሰር ይህ ማለት የካንሰር ሴሎቹ ወደ ሌሎች የሰውነት ክፍሎች ገና አልተሰራጨም ማለት ነው። የጡት ካንሰርን የመመርመር ሂደት። የጡት ምርመራ። ሐኪሙ የታማሚውን ጡቶች በደንብ በማየት እብጠት፣ የተገለበጠ የጡት ጫፍ፣ ፈሳሾች እና ያልተለመደ የጡት መጠንና ቅርጽ መኖሩን ይመረምራል። ሌላው ምርመራ ደግሞ ኤክስሬይ ወይም mammography። ይህ ጡቶችን በኤክስሬይ በማንሳት ያልተለመዱ ነገሮችን የመፈተሽ ሂደት ነው። እድሜያቸው ከ50 ዓመት በላይ የሆናቸው ሴቶች ይህን ምርመራ መጀመር ይኖርባቸዋል። የጡት አልትራሳውንድ ምርመራ። የዚህ አይነት ምርመራ ሐኪሞች በህመምተኛው ጡት ላይ የሚገኘው እባጭ ጠጣር ወይንም በውስጡ ፈሳሽ የያዘ መሆኑን ለማወቅ ይረዳቸዋል። የጡት አልትራሳውንድ ምርመራ። የዚህ አይነት ምርመራ ሐኪሞች በህመምተኛው ጡት ላይ የሚገኘው እባጭ ጠጣር ወይንም በውስጡ ፈሳሽ የያዘ መሆኑን ለማወቅ ይረዳቸዋል። Biopsy።
በዚህ ሂደት ከጡት እባጭ ላይ ወይንም ከጡት ላይ በመርፌ ወይንም በቀዶ ጥገና ናሙና ይወሰድና በውስጡ የካንሰር ሴሎች መኖራቸውን ይመረመራል። በናሙናው ውስጥ የካንሰር ሴሎች ከተገኙ ካንሰሩ የደረሰበት ደረጃና ምን አይነት የጡት ካንሰር መሆኑን ለማወቅ ተጨማሪ ምርመራዎች ይካሄዳሉ። የጡት MRI። ህመምተኛው የቀለም ኬሚካል ይወጋና የጡት ካንሰሩ ምን ያህል ደረጃ እንደደረሰ ይመረመራል። የጡት ካንሰር ደረጃዎች የመመርመር ሂደት። የጡት ካንሰር ደረጃዎችን የመመርመር ሂደት። ይህ ሂደት የጡት ካንሰሩ የትኛው ደረጃ ላይ እንደደረሰ ይገልጻል። አራት የጡት ካንሰር ደረጃዎች አሉ። ደረጃ 1 ማለት ገና ያልተዛመተ የካንሰር አይነት ነው። ይህ ለመዳን በጣም ሰፊ እድል አለው። ደረጃ 4 ደግሞ ካንሰሩ የተዛመተ ካንሰር ነው ማለት ነው። ይህ ለማዳን አስቸጋሪ ሊሆን ይችላል። የካንሰር ደረጃዎች የሚሰጡት የሚከተሉት ነገሮች ላይ በመመርኮዝ ነው። አንደኛ፣ ካንሰሩ ተዛምቷል ወይስ አልተዛመተም የሚለው ጉዳይ ላይ፣ ሁለተኛ፣ እባጩ ምን ያክል ትልቅ ነው ወይም እጢው ምን ያክል ትልቅ ነው የሚለው ላይ፣ ሶስተኛ፣ ካንሰሩ ወደ lymph node ኦች ተሰራጭቷል፣ ከተሰራጨስ ምን ያክል lymph node ኦች ተበክለዋል የሚለው ጉዳይ ላይ ነው። አራተኛው ወደ ሌላ የሰውነት ክፍሎች ተሰራጭቷል ወይ የሚለው ጉዳይ ነው። ምን አይነት ሕክምና እንደሚያስፈልግ ለማወቅ የካንሰሩን ደረጃ ማወቅ በጣም አስፈላጊ ነው። የካንሰሩን ደረጃ ለማወቅ ሐኪሞች የተለያዩ ምርመራዎችን ሊያዙ ይችላሉ። ለምሳሌ የደም ምርመራ፣ የ mammography ምርመራ፣ የደረት ኤክስሬይ ምርመራ፣ የአጥንት scan ምርመራ፣ የ CT scan ምርመራ፣ የ PET scan ምርመራ ናቸው። የጡት ካንሰር ህክምናዎቹና መከላከያዎቹ። በጡት ካንሰር ህክምና አሰጣጥ ሂደት ውስጥ የተለያዩ ባለሙያዎች ይሳተፋሉ። እነዚህም oncologist፣ radiologist፣ የካንሰር ቀዶ ጥገና ባለሙያ፣ የካንሰር ነርስ ባለሙያ፣ pathologist፣ psychologist፣ የምግብ ባለሙያ፣ የ physical therapist። ይህ ቡድን ህመምተኛው ምን አይነት ህክምና ያስፈልገዋል የሚለውን ጉዳይ ለመወሰን የሚከተሉትን ነገሮች ከግምት ውስጥ ያስገባሉ። የጡት ካንሰር አይነቱ፣ የጡት ካንሰር ደረጃው፣ የካንሰር ሴሎቹ ለሆርሞን sensitive መሆን አለመሆናቸው፣ የታማሚው አጠቃላይ የጤና ሁኔታ፣ የታማሚው ዕድሜ፣ የወር አበባ ቆሟል የሚለው ጉዳይ፣ የታማሚው ፍላጎት ወይም ምርጫዎች ናቸው። ዋና ዋናዎቹ የጡት ካንሰር ህክምናዎች የሚከተሉት ናቸው። የጨረር ህክምና ወይም radiation therapy፣ የቀዶ ጥገና ህክምና፣ የ biological ህክምና፣ የሆርሞን ህክምና እና የኬሞቴራፒ ህክምና ናቸው። የቀዶ ጥገና ህክምና። የሚከተሉት የቀዶ ጥገና ህክምናዎች ናቸው። Lumpectomy። ይህ አይነት የቀዶ ጥገና ህክምና የጡት እባጭንና በአካባቢው ያሉትን የተወሰኑ ጤነኛ ሴሎችን ቆርጦ የማውጣት ህክምና ነው። ይህ ህክምና የሚመከረው እባጩ በመጠኑ ትንሽ ሲሆን እና ይህንን እባጭ ከሌሎች የጡት ክፍሎች ለይቶ ለማውጣት ቀላል ሲሆን ነው። ይህ ህክምና የሚመከረው እባጩ በመጠን ትንሽ ሲሆንና ይህንን እባጭ ከሌሎች የጡት ክፍሎች ለይቶ ለማውጣት ቀላል ሲሆን ነው። Mastectomy። በዚህ የቀዶ ጥገና ህክምና ጡቱ ሙሉ በሙሉ ተቆርጦ ይወጣል። ሁለት አይነት mastectomy አሉ። እነዚህም ቀላል mastectomy። በዚህ የቀዶ ጥገና ህክምና ወተት አመንጪ የጡት ክፍሎች፣ ወተት አስተላላፊ የጡት ቱቦዎች፣ የጡት የጮማ ክፍሎች፣ የጡት ጫፍ areola እና የተወሰኑ የጡት ቆዳ ተቆርጠው ይወጣሉ። Radical mastectomy የሚባለው ደግሞ በዚህ የቀዶ ጥገና ህክምና ከላይ ከተገለጹ በተጨማሪ የደረት ግድግዳ ጡንቻዎችና ብብት ስር የሚገኙ lymph node ኦች ተቆርጠው ይወጣሉ። Sentinel node biopsy። Sentinel node biopsy። በዚህ ህክምና አንድ lymph node ተቆርጦ ይወጣል። Axillary lymph node dissection። Axillary lymph node dissection። ከላይ በተገለጸው ህክምና የተቆረጠው lymph node ሲመረመር በውስጡ የካንሰር ሴሎች ከተገኙ ካንሰሩ ወደ ሌላ የሰውነት ክፍሎች እንዳይሰራጭ ለመከላከል ሁሉም ወይንም አብዛኛዎቹ በጡት አካባቢና ብብት ስር የሚገኙ lymph node ኦች ተቆርጠው ይወጣሉ። የጡት መልሶ ግንባታ ቀዶ ጥገና ህክምና። ለዚህ ህክምና ለተቆረጠው ጡት ከታካሚው ሌላ የሰውነት ክፍል ስጋ ተወስዶ ወይንም breast implant ተጠቅሞ የተቆረጠው ጡት ካልተቆረጠው ጡት ጋር እንዲመሳሰል ለማድረግ የሚወሰድ ህክምና ነው። የጨረር ህክምና ወይም radiation therapy። በዚህ ህክምና የተመጠነ ጨረር በጡት እባጭ ላይ ወይንም በተወሰነ የጡት ክፍል ላይ ይለቀቃል። ይህም የሚደረገው የካንሰር ሴሎችን ለመግደል ነው። በተለምዶ ይህ ህክምና የሚሰጠው የቀዶ ጥገና ህክምና ወይንም የኬሞቴራፒ ህክምና ከተሰጠ ከአንድ ወር በኋላ ነው። እያንዳንዱ ህክምና በጥቂት ደቂቃዎች ውስጥ ይሰጣል። ታማሚው ይህንን ህክምና በሳምንት ከ3 እስከ 5 ጊዜ ሊወስድ ይችላል። የጨረር ህክምና የሚከተሉትን ያካትታል። የጨረር ህክምና ጡት ላይ የ lumpectomy የቀዶ ጥገና ህክምና ከተሰጠ በኋላ የቀረው የጡት ክፍል ላይ ጨረር በመልቀቅ የቀሩ የካንሰር ሴሎች ካሉ ይገድላል። የጨረር ህክምና የደረት ግድግዳ ላይ ይህ ህክምና የሚሰጠው ከ mastectomy የቀዶ ጥገና ህክምና በኋላ ነው። ይህ በደረት አካባቢ የቀሩ የካንሰር ሴሎች ካሉ ይገድላል። የጨረር ህክምና በ lymph node ኦች ላይ ይህ ህክምና በጡት አካባቢና ብብት ስር የሚገኙ lymph node ኦች ላይ ጨረር በመልቀቅ በውስጡ ሊኖሩ የሚችሉ የካንሰር ሴሎች ካሉ ይገድላል። የጨረር ህክምና አሉታዊ ውጤቶች ድካም፣ የጡት ቆዳ መጥቆር እና የጡት ቆዳ ማሳከክ ናቸው። የኬሞቴራፒ ህክምና ወደ ሌላ የሰውነት ክፍሎች ምናልባት ተሰራጭተው ያሉ የካንሰር ሴሎችን ለመግደል ይህ ህክምና ይጠቅማል። ወደ ሌላ የሰውነት ክፍሎች ምናልባት ተሰራጭተው ያሉ የካንሰር ሴሎችን ለመግደል ይህ ህክምና ይጠቅማል። የጡት እባጩ ትልቅ መጠን ካለው ከቀዶ ጥገና ህክምና በፊት የኬሞቴራፒ ህክምና ይሰጣል። ይህም የሚደረገው የእባጭ መጠኑ ለመቀነስና የቀዶ ጥገና ህክምናውን ቀላል ለማድረግ ሲባል ነው። የኬሞቴራፒ ህክምና አሉታዊ ውጤቶች ማቅለሽለሽ፣ ማስመለስ፣ የምግብ ፍላጎት መቀነስ፣ ድካም፣ የአፍ መቁሰል፣ የፀጉር መነቃቀል፣ ለኢንፌክሽን ይበልጥ ተጋላጭ መሆን ናቸው። እነኚህ አሉታዊ ውጤቶች ሐኪሙ በሚያዘው መድኃኒት ማስወገድ ይቻላል። የሆርሞን therapy ህክምና ይህ ህክምና የሚሰጠው የጡት ካንሰሩ አይነት ለሆርሞኖች sensitive ሆኖ ሲገኝ ነው። እነዚህ የካንሰር አይነቶች ER positive እና PR positive ተብለው ይጠራሉ። ይህ ህክምና ከቀዶ ጥገና ህክምና በኋላ ሊሰጥ ይችላል፣ ወይንም ከቀዶ ጥገና ህክምና በፊት የእባጩን መጠን ለመቀነስ ሊሰጥ ይችላል። የሆርሞን ህክምና ከቀዶ ጥገና በኋላ እስከ 5 ዓመት ድረስ ሊሰጥ ይችላል። የጡት ካንሰርን መከላከል የሚከተሉት የአኗኗር ዘይቤ መከተል ሴቶች የጡት ካንሰር እንዳይዛቸው ይረዳል። እነዚህም የአልኮል መጠጦችን አለመውሰድ ወይንም በመጠኑ መውሰድ፣ የአካል ብቃት እንቅስቃሴን ማድረግ፣ የተመጣጠነ ምግብን መመገብ በተለይም አሳንና የአሳ ውጤቶችን መመገብ፣ የወር አበባ ከቆመ በኋላ የሆርሞን ህክምናን መቀነስ ወይንም አለመውሰድ፣ የተመጣጠነ የሰውነት ክብደት እንዲኖረን መጣር። ለካንሰር በጣም ተጋላጭ የሆኑ ሴቶች ኤስትሮጅንን የሚያግዱ መድኃኒቶችን ቢወስዱ ይመከራል። ለካንሰር በጣም ተጋላጭ የሆኑ ሴቶች ኤስትሮጅንን የሚያግዱ መድኃኒቶችን ቢወስዱ ይመከራል። በየተወሰኑ ጊዜያት የጡት ምርመራ ማድረግ፣ የጡት ማጥባት ልምድን ማዳበር፣ እነዚህ ከጡት ካንሰር በሽታ በተወሰነ ረገድ ይከላከላሉ። ስለ ኬሞቴራፒ ህክምና ተጨማሪ መረጃዎች። የኬሞቴራፒ ህክምና እንዴት ይሰጣል? የኬሞቴራፒ ህክምና በሚከተሉት ዘዴ ሊሰጥ ይችላል። በግሉኮስ መልክ፣ በመርፌ አንዴ ተወግቶ የሚሰጥ ወይም በመድኃኒት እንክብል የሚዋጥ ሊሆን ይችላል። የኬሞቴራፒ ህክምና የት ሊሰጥ ይችላል? በሆስፒታል ውስጥ፣ በሐኪም ቢሮ ውስጥ፣ በክሊኒክ ውስጥ ሊሰጥ ይችላል። በእንክብል መልክ ከሆነ በታማሚው ቤት ውስጥም ሊሰጥ ይችላል። ህክምናው በሚሰጥበት ጊዜ ልናደርጋቸው የምንችላቸው ነገሮች የኬሞቴራፒ ህክምና ከአንድ ሰዓት በላይ ሊቆይ ስለሚችል በዚህ ወቅት እንዳይደብረን የሚከተሉትን ነገሮች ማድረግ እንችላለን። መጽሐፍ ማንበብ፣ ሙዚቃ ማዳመጥ፣ ኢንተርኔት ማየት፣ game መጫወት፣ መጻፍ ናቸው። የኬሞቴራፒ ህክምና ከመውሰዳችን በፊትና እየወሰድን ሳለ ማድረግ ያሉብን ነገሮች ጥርሶቻችንን በደንብ ማጽዳት፣ በተጨማሪም የጥርስ ምርመራ ማድረግ። የኬሞቴራፒ ህክምና በሽታ የመከላከል አቅማችንን ስለሚቀንሰው በጥርስ ውስጥ ያሉ ባክቴሪያዎች በቀላሉ ሊያሳምሙ ይችላሉ። በቤታችን ውስጥ የሚረዳንን ሰው ማዘጋጀት። የኬሞቴራፒ ህክምና የድካም ስሜትን ስለሚያመጣ ቤታችን ውስጥ የሚረዳንን ሰው ማዘጋጀት ያስፈልጋል። መብላት ያለብንንና የሌለብንን ነገሮች ለማወቅ ሐኪምን ማማከር ተገቢ ነው። እየወሰድን ስላሉት ቫይታሚኖችና ሌሎች መድኃኒቶች ለሐኪም መንገር ጠቃሚ ነው። ምክንያቱም እነኚህ ነገሮች የኬሞቴራፒ ህክምናውን ውጤታማነት ሊቀንሱ ስለሚችሉ።